لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله። አላህ ስብሓነሁ ወተዓላ ለዚህ ለድንቅ ቀን፣ ለዚህ ልዩ ቀን በሰላም በጤና በደስታ ላደረሰን አላህ ስብሓነሁ ወተዓላ ምስጋናችንን እናደርሳለን። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰሓቦቻቸውን ባልደረቦቻቸውን ጠየቁ። ምን አሉ ለሰሓባ ረዲየላሁ ዐንሁም? አተድሩነ መን ልሙፍልስ? አተድሩነ መን ልሙፍልስ? ማን ነው የደኸየ? እኛ በምንለው ተራ አባባል የጠበሸው ጠብሸኛ ማን ነው ብለው ጠየቁ። ሰሓባም ጠየቁ ማለት ነው። ሰሓባ ምን ብለው መለሱ ለነቢይ ሰለላሁ ዐለይሂ ወሰለም? ሙፍሊስ ማለት እኛ ዘንድ ይላሉ የደኸየ፣ እኛ ዘንድ የደኸየ ማለት ሀብትም ገንዘብም የሌለው ነው አሉ ብለው ለነቢይ ሰለላሁ ዐለይሂ ወሰለም መለሱ። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለው አስተካከሉላቸው? ሙፍሊስ ማለት አላህ ዘንድ የውመል ቂያማ ይመጣል አሉ። ምን ሆኖ ይመጣል? በጣም በርካታ የሆኑ ብዙ ቁጥር ስፍር የሌላቸው ሐሰናቶች፣ ልክ ተራራዎችን የሚመስሉ የሚያካክሉ ሐሰናቶች ይዞ ይመጣል አሉ። ጾም ጾሟል፣ ሰላትን ይሰግዳል፣ ደግ ስራዎችን ሰደቃና የመሳሰሉትን ይሰራል። እናም የውመል ቂያማ የሰው ልጅ ሁሉም ይጠየቃል አላህ ስብሓነሁ ወተዓላ ዘንድ ቀርቦ፣ ልክ እናቱ እንደወለደችው እያንዳንዱ እርቃኑን ምንም ሳይለብስ ምንም ሳይሸፈን እርቃኑን አላህ ስብሓነሁ ወተዓላ ሁሉም የውመል ቂያማ የሚመጣው እንደዚህ ነው። እንደውም እመት አይሻ ገርሟቸው ይሄ ነገር የውመል ቂያማ ሰዎች እርቃናቸውን ነው የሚመጣው የሚለውን ሰምተው ያ ረሱለላህ አሉና ጠየቁ። በሌላ ሐዲስ ነው። ምን ብለው ጠየቁ? ያ ረሱለላህ፣ ወንዶች ሴቶችን ያያሉ እንዲያ? አኢሻ ነቢን ሰለላሁ ዐለይሂ ወሰለም ጠየቁ ማለት ነው። ያ አኢሻ አሏት፣ ጉዳዩ ከዛ ይበልጣል አሏት። እንኳን ሰው የሰውን እርቃን ገላውን ለማየት ይቅርና ነፍስ ያውጭኝ የሚልበት ቀን ነው ያ ቀን። እንኳን ተራው ሰው ነብዮች ያ አላህ ነፍሴ ታውጣኝ የሚሉበት ቀን ነው። ነፍሲ ነፍሲ የሚሉበት ቀን ነው። እና አልአምሩ አክበሩ ሚን ዛሊክ። እናም አላህ ፊት ሆኖ እርቃኑን ይጠየቃል። እያንዳንዱ ሰው እያንዳንዱን ስራውን ይጠየቃል። መዝገቡ ሲመጣ እያንዳንዱ የሰራውን ደጉን ስራ አላህ ስብሓነሁ ወተዓላ ያይለታል። እንደዛው ደግሞ የሰራነው ኃጢአቶች አብረውን ይመጣሉ። ምክንያቱም መዝገብ አለ። ኪራመን ካቲቢን ያላቸው አላህ ስብሓነሁ ወተዓላ በቀኝና በግራ የሚገኙት እነዚህ መለኮች ይከትባሉ። እያንዳንዷን ድርጊትህን፣ እያንዳንዷን ቃልህን፣ እያንዳንዷን እንቅስቃሴህን ይከትቧታል። እናም ትመጣለህ የውመል ቂያማ። ምን ይዞ ይመጣል ይሄ ሰው? ተራራዎች የሚያክሉ ሐሰናቶች ይዞ ይመጣል። ነገር ግን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ነገር ግን ከተባለ ከሱ በኋላ የሚመጣው በጣም የሚያስፈራ ነገር ነው ማለት ነው። ቅድም ከተናገርነው ተቃራኒ የሚሆን ነገር ነው ማለት ነው። ነገር ግን ለቀድ ሸተመ ሃዛ፣ ይሄንን ተሳድቧል፣ ይሄንን ሀብቱን ወስዶበታል፣ ይሄንን ደግሞ ሰድቦታል፣ ይሄንን አምቶ ሐሜት በሐሜት ምንም ያስቀረበት ጉዳይ የለም፣ ዘልፏል፣ ምን አርጓል፣ ምን አርጓል፣ ምን አርጓል ይመጣል። አላህ ስብሓነሁ ወተዓላ ደግሞ ባሮችን የሚበድል አይደለም። የሰዎችን በደል ይመልሳል። እያንዳንዱ ለአንዳንዱ ይመለስለታል። ከዚያው የበለጠው ደግሞ እንስሳቶች ሳይቀሩ እንደዚያው ማለት ነው። እናም አላህ ስብሓነሁ ወተዓላ ምን ያደርጋል? ለነዛ ለበደላቸው ሰዎች ከዚህ ተራራ ከሚመስሉት ሐሰናቱ ወስዶ ለዚያኛውም ይሰጣል፣ ወስዶ ለዚያም ይሰጠዋል።
ወስዶ የበደለውን ያክል ወማ ረቡከ ቢዘላሚን ሊልዐቢድ ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ባሮቹን የሚበድል አይደለም። እና ምን ያደርጋል? ከዚህም ወስዶ ከሐሰናቱ ለዛኛው ይሰጠዋል። ከዚህም ወስዶ ለዛኛው ይሰጠዋል። ከዚህ ወስዶ ለዛኛው ሲሰጠው፣ ለዛኛው ሲሰጠው፣ ለዛኛው ሲሰጠው። ልብ በሉ፣ ስነ ምግባር ቀላል አይደለም። በዲን ውስጥ ከሰዎች ጋር ያለን ግንኙነት ስርዓት ያለው መሆኑ ቀላል አይደለም። ዲን ማለት አልሙዓመላ ወልአኽላቅ ወልአዳብ ኢላ አኺሪ። እናም ይሰጣል ለዚህም ለዚያም ለአንዱም ሳይቀር ሐታ ፈንየት ሐሰናቱ ነስአሉላህ አልዓፊያ። አላህ ነጃ ይበለን። ሐሰናቱ እስኪያልቅ ድረስ ይደርሳል ይላሉ። ጠይብ ሐሰናቱ አለቀ። ሐሰናቱ ካለቀ ምን ይደረጋል? በቃ ሐሰናት የለውም ተብሎ ይተዋል? አይተውም። አላህ ስብሓነሁ ወተዓላ እንዳልነው ማንንም አይበድልም። ምን ያደርጋል? እሱ ሐሰናቱ ስላለቀበት የሚሰጠው ነገር የለውም። ነገር ግን የሚወስደው ነገር ይኖረዋል። ምን ከነሱ ኃጢአቶች ተወስዶ እሱ ላይ ይጫንበታል። ፈዩእኸዙ ሚን ሰይአቲሂም ፈቱጥረሑ ዐለይህ ثم يطرح في النار نسأل الله العافية። አላህ ነጃ ይበላል። ከነሱ ኃጢአቶች ይወሰድና እሱ ላይ ይጫንበታል ጀሀነም ውስጥ እስከሚጣል ድረስ አለ። አላህ ነጃ ይበላል። እና ለዚህም ወንድሞቼ እኔ ጾመኛ ነኝ፣ እኔ ሰላተኛ ነኝ፣ እኔ ሰደቀኛ ነኝ ብዬ ልኩራራ አይገባም ማለት ነው። ኢነማ የተቀበሉ ላሁ ሚነል ሙተቂን። አላህ ስብሓነሁ ወተዓላ እንደሚለው በቁርአን ውስጥ ምን ይላል? ኢነማ የተቀበሉ ላሁ ሚነል ሙተቂን። አላህ ስብሓነሁ ወተዓላ እሱን ከሚፈሩት ነው፣ ለሱ ብለው ለሰሩት ነው የሚቀበላቸው። ከተቀበላቸውም በኋላ ደግሞ አሁን ባልነው መልኩ በዚህ በኩል ደግ የሚሰራ ከሆነ በዚህ በኩል የሰራውን ደግ ደግሞ በሌላ ቦታ የሚያፈርሰው ከሆነ ምን ዋጋ አለው? እንግዲህ በዚህ አይነት ከሳራ ውስጥ እንዳንገባ መጠንቀቅ ያስፈልገናል ማለት ነው ወንድሞቼ። ምላሳችንን ልጓም ልናደርግለት ይገባል። ምላሳችን ልጓም ሊኖረው ይገባል። በፈለግነው መንገድ በፈለገው እሱ መንገድ የሚሄድ መሆን የለበትም። የፈለገውን የሚናገር መሆን የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝ ምን ብሎ ጠየቃቸው? ረዲየላሁ ዐንሁ ወአርዳህ። ምላስ ነው ወደ ጀሃነም አብዛኞቹን ሰው የሚጥለው ባሉ ጊዜ አወኑአኸዙ ቢማ ነቁሉ ያ ረሱለላህ፣ እንዴ ያ ረሱለላህ በምንናገረው ነገር አላህ ስብሓነሁ ወተዓላ ይጠይቀናል እንዴ ብሎ በጠየቃቸው ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ሰዎችን በአፍንጫቸው ውስጥ ወደ ጀሃነም እንዲጣሉ የሚያደርገው ዋናው ነገር ከምላስ ውጪ ምን አለ አሉ። እና ምላሳችን ልጓም ሊኖረው ይገባል። ምላሳችንን የምንናገረውን ነገር እያንዳንዷን ነገር ሚዛን ላይ አድርጌ የምናገር መሆን አለብኝ። ይሄ ነገር አላህ ይወደዋል ወይንስ አይወደውም? ይሄን ነገር ብናገር ሰውን ያስቀይማል ወይንስ አያስቀይምም? እንደዚህ አይነት ነገር ስለ እገሌ ብናገር አላህ ይወደዋል ወይስ አይወደውም ብዬ ማወቅ አለብኝ ማለት ነው። ከዚህ ውጪ ደግሞ ሌላው የምንጠነቀቀው ነገር አንዳንዶቻችን ሐላል የሆነውን ሐራም ማድረግ ሳናውቀው ማለት ነው። በእውቀት ላይ መሆን አለበት። ወመን አዝለሙ ሚመን ኢፍተራ ዐለላሂ ከዚበን፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ማን ነው ራሱን የበደለ በአላህ ላይ ስብሓነሁ ወተዓላ ከዋሸው ውጪ ይላል አላህ ስብሓነሁ ወተዓላ። አላህ ያላለውን አለ የሚል ሐራም አለይክ ማለት እናበዛለን። እንደዚህ አይነት ሐራም አለይክ ሐራም አለይክ፣ አላህ ሐራም ያላደረገውን እኛ ሐራም እንላለን። እና ከነዚህ ነገሮች ልንጠነቀቅ ይገባናል ማለት ነው። ምክንያቱም የሚጠብቀን አኺራ ነው ወንድሞቼ። እቺ ዱንያ የምንኖርባት ለምን ያህል ጊዜ ነው? ለረዥም ጊዜ ነው ወይስ ጊዜያዊ ነች? ጊዜያዊ ነው። የዚች ምድር ላይ ኑሮ ጊዜያዊ ኑሮ ነው። እዚች ምድር ላይ የምንኖረው ለተወሰኑ አመታት ነው። እነዚህ አመታቶች ደግሞ አጭር አመታት ናቸው። ተመልከት፣ ዛሬ አንተ ተወልደህ ስንት አመትህ ነው ዛሬ? 18 አመት፣ 20 አመት፣ 25 አመት፣ 30 አመት፣ 35 አመት፣ 40 አመት ሄደናል። ነገር ግን ስታስታውስ የልጅነትህን ጊዜ ስታስታውሰው ልክ ከአንድ አመት በፊት እንደደረሰ ሆኖ ነው የሚሰማ። ነገር ግን ጊዜው ይሄዳል።
እድሜያችን አጭር ከመሆኑም በላይ ፍጥነቱ የሚገርም ነው። ተመልከት፣ አሁን ለምሳሌ እዚህ ሀገር ከመጣን ስንት ዓመታችን ነው? ጊዜያቶች እንደዚህ ሳናውቃቸው እየሄዱ ነው ማለት ነው። እናም ልንጠነቀቅ ይገባል። ምክንያቱም እቺ ዱንያ አጭር ነች። እናም አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና ዱንያ ማለት ረጅም አይደለችም ወንድሞቼ፣ አጭር ናት። ነቢይ ሰለላሁ ዐለይሂ ወሰለም አንድ ቀን ሰሌን ላይ ተኝተው ዑመር መጣባቸው። ዑመር አልፋሩቅ አለዚ ኢዛ ሰለከ ፈጀን ሰለከ ሸይጣኑ ፈጀን አኸር፣ ዑመር አልፋሩቅ አሰሓቢዩ አልጀሊል ኸሊፈቱ ረሱልላሂ ሰለላሁ ዐለይሂ ወሰለም አሚሩል ሙእሚኒን መጣና ነቢ ዘንድ ጀርባቸው ላይ ወይ ደግሞ ጎናቸው ላይ ሰሌኑ ምልክት አውጥቶበት አየ፣ አለቀሰ። ምክንያቱም እሳቸው ማለት አሽረፉል ኸልቅ፣ አላህ ስብሓንሁ ወተዓላ ከፈጠራቸው ፍጡራን ሁሉ ያበለጣቸው ናቸው። ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ምን አላቸው? ሙሉክ ኪስራ ወቀይሰር ሩም እና የመሳሰሉት በወርቅ እና በመሳሰሉት በካባዎችና በመሳሰሉት አሸብርቀው ሆነው ሳለ እርሶ እንደዚህ በተራ ነገር ላይ ይተኛሉ አለ። ምን አሉት ነቢይ ሰለላሁ ዐለይሂ ወሰለም? የዚችን ዱንያ ቀላልነት በዚህ ማወቅ አለብን ወንድሞቼ። አላህ ስብሓንሁ ወተዓላ ለነቢይ ሰለላሁ ዐለይሂ ወሰለም የፈለጉትን የሚያደርግላቸው ነው። ተራራውን ወርቅ ሁንልኝ ቢሉት የሚሆንላቸው ነው። የፈለጉትን ነገር አላህ ስብሓንሁ ወተዓላ የሚሆንላቸው ነው። እንደምታስታውሱት ነቢይ ሰለላሁ ዐለይሂ ወሰለም ጣኢፍ ዳዕዋ ለማድረግ ሄደው ሲመለሱ ቦዘኔዎቻቸውን ባሮቻቸውን ልከውባቸው ወገሯቸው። እግራቸው ቆስሎ እስኪደማ ድረስ ነቢይ ሰለላሁ ዐለይሂ ወሰለም ሐሳብ ገባቸው። ሐሳብ የገባቸው ስለተደበደቡ አይደለም፣ ስለተመቱ አይደለም፣ ስለተወገሩ አይደለም። ነገር ግን እነዚህ ሰዎች የእስልምና ዳዕዋ ባለመቀበላቸው ነው። እናም ሐሳብ ገብቷቸው በእግራቸው ነው የሚሄዱት። ልብ በል፣ ከመካ ጣኢፍ ምን ያህል ኪሎ ሜትር እንደሆነ ተመልከት። ሰለላሁ ዐለይሂ ወሰለም ዘይድ ነው አብሯቸው የነበረው። እናም በእግራቸው ነው የሚሄዱት። እንደዛ ሐሳብ ገብቷቸው ከጣኢፍ ሰይለል ከቢር እስኪደርሱ ድረስ ተመልከቱ። ቀላል ጉዞ አይደለም፣ ረጅም ጉዞ። እራሳቸውን አያውቁም ነበር። እናም ድንገት እዛ አካባቢ ሲደርሱ ጅብሪል መጣ ዓለይሂ ሰላም፣ አሩሑል አሚን መጣና አነጋገራቸው ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ተራሮችን የሚያዝ መላኢካ ልኮልቷል አላቸው፣ በፈለጉት እንዲያዙት። እናም አነጋገራቸው። ይሄ መላኢካ ምን አላቸው? ከፈለጉ አላቸው እነዚህን ሁለቱን ተራራዎች አጣብቅባቸዋለሁ አላቸው። ሊፈጃቸው ማለት ነው ጣኢፎችን። ተቂፍ ባላቸው ጊዜ ነቢ ሰለላሁ ዐለይሂ ወሰለም አልረሕመቱ ልሙህዳአ ቢልሙእሚኒነ ረኡፍ ረሒም፣ እጅግ ሩህሩህ ለሙእሚኖች አዛኝ የሆኑት ነቢ ሰለላሁ ዐለይሂ ወሰለም አዎ ፍጃቸውን ያሉት አይደለም ሰለላሁ ዐለይሂ ወሰለም። ምናልባት አላህ ስብሓንሁ ወተዓላ ከነሱ ሆድ ውስጥ በአላህ ስብሓንሁ ወተዓላ የሚያምን ይመጣ ይሆናል አሉት። ተዋቸው ሰለላሁ ዐለይሂ ወሰለም እና አላዘዙትም ማለት ነው በምንም። እናም በዚህ አይነት ሐሳብ ውስጥ ነው ያሳለፉት ነቢ ሰለላሁ ዐለይሂ ወሰለም። በዚህ አይነት ጭንቀት ውስጥ ነው ያሳለፉት ነቢ ሰለላሁ ዐለይሂ ወሰለም። ካዕባ አጠገብ ሲሰግዱ መጥተው ፈርስ በጀርባቸው ላይ ጭነውባቸዋል። ልጃቸው ፋጢማ ብቻ ነች ከላያቸው ላይ ማውረድ የቻለችው፣ ሌላው ፈርቶ። ይሄንን ሁሉ አሳልፈዋል ነቢ ሰለላሁ ዐለይሂ ወሰለም። 3 ዓመት የዛፍ ቅጠል እስኪበሉ ድረስ ደርሰዋል። እሳቸውና የእሳቸው ከእሳቸው ጋር ያመኑት የእሳቸው ጎሳ ጭምር።
በኒ አብዱልሙጠሊብ። ተመልከት ለዚህ ዲን የሰጡትን በዚህ ሁሉ ይህንን ሁሉ አሳልፈው ወደ መዲና ሂጅራ ከወጡ በኋላ ይህንን ሁሉ ነገር ደረጃ ላይ ከደረሱ በኋላም አሁን ቅድም እንዳልነው ሰሌን ላይ ነበር የሚተኙት። ዑመር ባለቀሰና እነዛ የሮማን empire ገዢዎች እንደዚህ እንደዚህ አይነት ነገር ላይ ይተኛሉ፣ ፉርሶች እንደዚህ እንደዚህ፣ ፓርሻኖች እንደዚህ አይነት ላይ ይተኛሉ ባሉ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም እቺን ዱንያ ከምንም ያለ መቁጠር ከቅንጣት ያለ መቁጠር ምንድን ያሉት? ለሁም ዱንያ፣ ዱንያ ለነሱ ነች አሉ። እኛ እዚች ዱንያ ላይ የምንኖረው ለተወሰነች አጭር ዓመታት ነው አሉ። እናልፋለን፣ ትተናት እንሄዳለን። ምናልባት ዛሬ አሁን ያለንበት አካባቢ ራሱ የሚከብደንም ቢሆን ተቸግረንም ቢሆን እየኖርን ነው ያለነው። ስንት ወንድሞቻችን በሰላም ነን ያለነው። ስንት ወንድሞቻችን በየሀገሩ በተለያዩ ሀገሮች ውስጥ ከቤቱ ደጅ ወደ ደጅ መውጣት የማይችልበት ፍራቻ ላይ ነው ያለው። አልሐምዱሊላህ እኛ በሰላም በጤና ነው ያለነው። ለዚህም ነው አላህን ማመስገን አለብን። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኒዕመታኒ መግቡኑን ፊሂማ ከሲሩን ሚነ ናስ፣ ኒዕመታኒ መግቡኑን ፊሂማ ከሲሩን ሚነ ናስ አስሐቱ ወልፈራግ። ስለዚህ እቺ ዱንያ አላፊ ነች፣ ከምንም ልንቆጥራት አይገባም። ወለልአኺረቱ ኸይሩን ለከ ሚነል ኡላ አላቸው አላህ ስብሓነሁ ወተዓላ ለነቢይ ለእኛም ጭምር ማለት ነው። የሚቀጥለው ህይወት ላንተ በላጭ ነው ብሏል አላህ ስብሓነሁ ወተዓላ። የሚቀጥለው ህይወት ማለት የትኛው ህይወት ነው? የዚች ዱንያ ነው? የአኺራ ነው። በላጩ አኺራ ነው ወንድሞቼ። እናም አላህ ስብሓነሁ ወተዓላ የአኺራ ልጆች ያደርገን፣ ለአኺራ የምንመኝ ያደርገን፣ ለአኺራ የምንሰራ ያደርገን። አላህ ስብሓነሁ ወተዓላ የዱንያ ባሮች አያደርገን። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ተዒሰ አብዱ ዲናር ወተዒሰ አብዱ ዲርሃም ወተዒሰ አብዱል ኸሚላ። ነቢይ ሰለላሁ ዐለይሂ ወሰለም ተዋርዷል ይላሉ። ምንኛ የተንቋሸሸ ነው ይላሉ የዱንያ ሰው ለገንዘብ የሚኖር ለዱንያ የሚኖር። ምክንያቱም ካገኛት ይላሉ ሰለላሁ ዐለይሂ ወሰለም ይደሰታል፣ ካጣት ደግሞ ጭንቅ ይለዋል። እቺ ዱንያ እንደዚች የሰፋችው ዱንያ ጥብብ ትለዋለች። ነገር ግን አኺራ ምኞቱ የሆነ ሰው ምን ያደርጋል? ምንም አይሰማው፣ አልሐምዱሊላህ ይላል። የከተበልኝ አይቀርም። ምክንያቱም አላህ ስብሓነሁ ወተዓላ ወፊ ሰማኢ ሪዝቁኩም ወማ ቱዓዱን ይላል። አላህ ስብሓነሁ ወተዓላ ርዝቃችሁ በሰማይ ነው ያለው ይላል። ቃል የተገባላችሁ ጭምር ይላል አላህ ስብሓነሁ ወተዓላ። በዚች ምድር ላይ ያሉ ሰዎች ሁሉ ተሰብስበው ለአንተ አንድ ነገር ሊያረጉልህ ቢሞክሩ ሊያደርጉልህ አይችሉም ይላሉ በሌላ ሐዲስ። አላህ ከሌለበት ሊጎድሁም ቢፈልጉ ማንም ሊጎዳህ አይችልም አላህ ስብሓነሁ ወተዓላ ከሌለበት። እናም ወንድሞቼ ለአኺራ እናስብ። አላህ ስብሓነሁ ወተዓላ እንደዛ አይነት ሰዎች ያደርገን። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ራሳችንን ሚዛን ላይ ማድረግ አለብን ሳንመዘን በፊት። ሚዛን ቀደም ባልነው መልኩ ይመጣል፣ እንጠየቃለን። የምንጠየቀው ደግሞ ጥያቄ መልስ ሊኖረው ይገባል። መልሱ ደግሞ ምን መሆን አለበት? መልሱ ምን መሆን አለበት? እውነት መሆን አለበት። መዋሸት አይቻልም። መዋሸት ብሞክር ምን ያደርገኛል አላህ ስብሓነሁ ወተዓላ? አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን ይላል አላህ ስብሓነሁ ወተዓላ። መዋሸት ብትሞክር፣ ማጭበርበር ብትሞክር፣ ወለም ዘለም ማለት ብትሞክር ምን ይላል አላህ ስብሓነሁ ወተዓላ? አላህ ስብሓነሁ ወተዓላ አፎቻቸውን ሉጋም እናደርግባቸዋለን ይላል። አፋቸው ይዘጋሉ ይላል። ከዛስ ወቱከሊሙና አይዲህም እጆቻቸው ይናገራሉ ይላል። ሱብሓነላህ። ዛሬ የምትናገረው በምንድን ነው? በአፍህ ነው። አላህ ስብሓነሁ ወተዓላ አፍህ እንዲናገር ያደረገው አላህ እጆችህ እንዲናገሩ ያደርጋቸዋል ያን ቀን። ወተሽሀዱ አርጁሉሁም እግሮችህ ይናገራሉ ምን ስትሰራ እንደነበረ፣ ቆዳ ሳይቀር ይናገራል ምን ስትሰራ እንደነበረ ይመሰክርብሃል። ስለዚህም እኔ አላህ ስብሓንሁ ወተዓላ ያዘዘኝም በመስራት እሱ ከከለከለኝ በመራቅ መበርታት ይኖርብኛል ማለት ነው። እናም ያ ቀን يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا ويحذركم الله نفسه والله رءوف بالعباد። አላህ ስብሓንሁ ወተዓላ يوم تجد كل نفس ما عملت من خير محضرا፣ በዚያን ቀን በየውመል ቂያማ ዛሬ የዘራኸውን የምታጭድበት ቀን ነው። ምርትህን የምትሰበስብበት ቀን ነው ያ ቀን። እናም የምትዘራው ፍሬ ያለው ነገር መሆን አለበት። ነገ የምትደሰትበት መሆን አለበት። እናም አዝመራህን ማሳመር አለብህ። يوم تجد كل نفس ما عملت من خير محضرا وما عملت من سوء፣ የሰራኸው ደግሞ መጥፎ ስራ፣ የሰራሃቸው ኃጢአቶች تود لو أن بينها وبينه أمدا بعيدا፣ ባንተና በእሷ መካከል የዓመታት ርቀት ቢኖር ትመኝ ነበር ያንን ቀን። ነገር ግን هيهات هيهات አልፏል። ስለዚህ ዛሬ እድሉ አለን ወደ ቀጥተኛው መንገድ መመለስ። ሁሌ አላህ ስብሓነሁ ወተዓላ የሚወደውን ለመስራት እድሉ አለንና መበርታት አለብን። ومن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ይላል አላህ ስብሓነሁ ወተዓላ። ደግ ስራ የሰራ ደጉን ይመጣበታል፣ አላህ ስብሓነሁ ወተዓላ ይመነደዋል። እንደዚያ ሁሉ ኃጢአትን የሰራ ኃጢአቱንም አላህ ስብሓነሁ ወተዓላ ይመነደዋል። ምክንያቱም ومن عمل صالحا فلنفسه ومن أساء فعليها ይላል አላህ ስብሓነሁ ወተዓላ። وما ربك بظلام للعبيد። እናም ልንዘጋጅ ይገባል። እኛ የዱንያ ሰዎች አይደለንም። እዚች ላይ ለመኖር አይደለም የመጣ ነው። አላህ ስብሓነሁ ወተዓላ ሲኸልቀን አባታችንን አደምን እንደኸለቀ ቅድም ከሰላት በኋላ ባደረግነው ከሊማ የት ነው የገባው አደም? ጀነት ነው የገባው። አርብ ቀን አላህ የጀነት ነዋሪ ነው። እናም ቦታችን እዛ ነው ማለት ነው። ለዛ ነው የተፈጠርነው። ነገር ግን እኛ ስራችንን ሳናሳምር ቀርተን አላህ ስብሓንሁ ወተዓላ ያዘዘንን ትተን ስሜቶቻችንን የምንከተል ከሆነ፣ የሸይጣንን መንገድ የምንከተል ከሆነ ቦታችን ሌላ ቦታ ይሆናል ማለት ነው። ስለዚህ ومن يعمل مثقال ذرة خيرا يره ومن عمل صالحا فلنفسه፣ ደግ የሰራ ሰው ለራሱ ነው የሚሰራው። አላህ ስብሓንሁ ወተዓላ ምንም የሚጎዳው ከሱ ምንም የሚቀንሰው ነገር የለም። ሁላችንም የሰው ልጆች የሆን ሁሉ አንድ ላይ ተሰብስበን በአንድ ምድር ላይ ቆመን አላህን ስብሓነሁ ወተዓላ እጅግ በጣም አላህን በሚፈራ ሰው ልብ፣ ሁላችንም በዛ አይነት ሰው ልብ ሆነን አላህን ስብሓነሁ ወተዓላ ብናመልከው ለአላህ ስብሓነሁ ወተዓላ ምንም የሚጨምርለት ነገር የለም። ሱብሓነላህ። እንደዚያው ደግሞ ተቃራኒውን ብንሰራ ከአላህ ስብሓነሁ ወተዓላ ምንም የሚቀንስበት ነገር የለም። እናም ለዚህ ነው ወመን ዐሚለ ሳሊሐን ፈሊነፍሲህ አለን። ደግ የሰራ ለራሱ ነው። ወመን አሳአ ፈዐለይሃ፣ ደጉን ደግሞ ያልሰራ፣ አላህ ስብሓነሁ ወተዓላ የሚወደውን የራቀ፣ ኃጢአትን ያበዛ ሰው ነፍሱን ነው እየጎዳት ያለውና ሊጠነቀቅ ይገባል። ምክንያቱም ቅድም እንዳልነው ምን ብሏል ነቢያችን ሰለላሁ ዐለይሂ ወሰለም? በሰዎች መካከል ሁሉ አላህ ስብሓነሁ ወተዓላ የሰዎች ሐቆች ለሐቆች ይመለሳሉ። ሐታ አላህ ስብሓነሁ ወተዓላ የቅዲ ሊሻትን ጀልሓ ዐላ ሻትን ቀርና፣ ልክ ቀንድ ያላት በግ ወይ ደግሞ ፍየል ቀንድ የሌላትን ብትወጋት በእነሱ መካከል እራሱ አላህ ስብሓነሁ ወተዓላ ሐቆቻቸውን ይመልስላቸዋል ይላል። እንኳን እኛን ይቅርና። ስለዚህ መጠንቀቅ አስፈላጊ ነው። ምክንያቱም አላህ ስብሓነሁ ወተዓላ መቆማችን ፊት ለፊት መቆማችን የማይቀር ነው። ምክንያቱም ፈመን ተቁለት መዋዚንሁ ፈሁወ ፊ ዒሸትን ራዲያ፣ ሁላችንም የምንቀራት ሱራ ነው አልቃሪዓ። ፈመን ተቁለት መዋዚንሁ ፈሁወ ፊ ዒሸትን ራዲያ ወመን ኸፈት መዋዚንሁ ኤሽ ፈኡሙሁ ኤሽ ሃዊያ። አላህ ፈኡሙሁ ሃዊያ ወማ አድራከ ማ ሂየ ኤሽ ናሩን ሓሚያ። ደግ የሰራ አላህ ስብሓነሁ ወተዓላ በደግ ይመነደዋል። በተቃራኒው የሆነ ደግሞ ምን ያደርጋል? ፈኡሙሁ ሃዊያ፣ ጀሀነም ውስጥ ቦታ አለለት በግንባሩ የሚደፋበት።
ነስአሉላህ ሰላመተ ወልዓፊያ፣ አላህ ነጃ ይበለንና እናም እንበርታ ወንድሞቼ፣ ለስራ መበረታታት አለብን። ለስራ መነሳት አለብን። የምንሰራው even ሌላው ነገር ይቅርና ወንድሞቼ፣ ይሄ ዛሬ ደሞዝ የምንወስድበትን ስራ ለአላህ ስብሓንሁ ወተዓላ ኢኽላስ ካደረግን፣ እኔ ራሴን ልጠብቅበት፣ ከሐራም ልርቅ፣ ቤተሰቦቼን ልረዳበት፣ ራሴን ላሻሽልበት ብዬ ከነየትኩኝ ኢባዳ ነው። አላህ ስብሓንሁ ወተዓላ ይመነዳሃል። ምክንያቱም ንያህ ደግ ነውና። إنما الأعمال بإيش بالنيات وإنما لكل امرئ إيش ما نوى። ለእያንዳንዱ ሰው ንያው ነው የሚታይለት። አንተ ስራ ስትሰራ ለምሳሌ ዛሬ ስራ አለህ፣ እየሰራህ ነው ያለኸው። ነገር ግን ስራ ስትሰራ ምንድን ነው የምትነይተው? እንደዚህ አይነት ሞባይል ገዝቼ እንደዚያ ያችን ልጅ እንደዚህ ጀንጅኜ በእጄ ማስገባት አለብኝ። ወላሂ የለም እንዳትሉኝ፣ ወላሂ ሞልቷል። እኛ የምንመለከተው ራሳችንን አይደለም፣ ብዙዎችን ነው የምንመለከተው። ከራሳችን ውስጥም ሊኖር ይችላል። እኛ ራሳችንን ማጥራት አንችልም። እኔ ራሴን አላጠራም። እኔ ራሴን አላጠራም። ምክንያቱም አላህ ስብሓነሁ ወተዓላ ነጃ ይበለን ብዬ አላህን ስብሓነሁ ወተዓላ ነው እንጂ የምለምነው። እናም ንያዬ እንደዛ ከሆነ ስራዬ ሁሉ ውድቅ ሆነብኝ ማለት ነው። የምሰራው ወደ ሐራም ለመራመድ ነው ማለት ነው። ሐራም ላይ ለመድረስ ነው ማለት ነው። ነገር ግን የምሰራው እናትና አባቴን ልረዳበት፣ ወንድሞቼን ልረዳበት፣ ልጆቼን ላስተምርበት፣ ራሴን ህይወቴን ወደ ደግ ለማሻሻል ብዬ ከነየትኩኝ ደግ ስራ ላይ ነኝ። አላህ ስብሓነሁ ወተዓላ እንደዛ ደግ ይመነዳኛል ማለት ነው። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየኛል። እናም አላህ ስብሓነሁ ወተዓላ በዚች ዱንያ ላይ እያለን የምንጠራ ያደርገን። አላህ በዚች ዱንያ ላይ እያለን ከክፉ ሁሉ የምንጠራ ያደርገን። ወደ እሱ ሁሌ ተመላሾች ያደርገን። አላህ ስብሓነሁ ወተዓላ ሁሌ የምናስታውሰው ያደርገን። ሁሌም በተውባ በደግ ስራ የምናስታውሰው ያደርገን። يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام، يا ذا الطول والإنعام، يا رب العالمين። ያ ረቢ ቀጥተኛውን መንገድ አሳየን። ያ ረቢ ቀጥተኛውን መንገድ አሳየን። ያ ረቢ በቀጥተኛው መንገድ ላይም አኑረን። ያ ረቢ ርዝቃችንን ሐላል አድርግልን። ያ ረቢ ርዝቃችንን ሐላል አድርግልን። ያ ረቢ የረዘከንን ደግሞ ያ ረቢ በረካ አድርግልን። ያ ረቢ በረካ አድርግልን። ያ ረቢ በረካ አድርግልን። ያ ረቢ በረካ አድርግልን። ያ ረቢ ክፉን ከኛ አርቀው። ያ ረቢ ክፉን ከኛ አርቀው። ያ ረቢ ደጉን ለኛ አድርገው። ያ ረቢ ደጉን ለኛ አድርገው። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير። ወደ አቡ ሙዓዝ እተላለፋለሁ። هذا والله أعلم وصل اللهم وسلم على نبينا محمد።